ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዝን ሰዎች ኤፌሶን 3ን እንከፍታለን። ኤፌሶን ምዕራፍ 3 ቁጥር 18 እና 19ን እንከፍታለን። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ምን የሆነውን? ከመታወቅ የሚያልፈውን የማንን ፍቅር ምን ታረጉ ዘንድ? ለማወቅ ትበረቱ ዘንድ። እችን ብቻ ያዙልኝ። ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ምን ትሉ ዘንድ? ይሰማችሁ ነው። ከመታወቅ የሚያልፈውን የክርስቶስን ፍቅር ምን ለማለት? ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ምን ትሉ ዘንድ? ትሞሉ ዘንድ። ኢየሱስ ጌታ ነው። ያለፈው ሳምንት ፍቅር በሚል ርዕስ ትምህርት ጀምሬ ነበር ሮብ ቀን። ዛሬ 2 ሰዓትም 3 ሰዓትም ብፈጅ እንደምንም ለመቻል ጥረት አድርጉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Because አንዳንድ ጊዜ አንድን የእግዚአብሔር ቃል በሰዎች ዓለም ውስጥ ሆናችሁ የእግዚአብሔርን ቃል ስታስተምሩና በእግዚአብሔር ዓለም ያለውን definition ስታስተምሩ ሁለቱ የሰማይና የምድር gap ያላቸው ነው የሚሆኑት። በሰው ዓለም ፍቅር ብላችሁ የምታስተምሩትና በእግዚአብሔር ዓለም የፍቅር definition ሁለቱ የተለያዩ ናቸው። ሰማችሁ ነው። በሰው ዓለም ዘንድ ፍቅር ተብሎ ለፍቅር የሚሰጠው definition እና በእግዚአብሔር ዓለም ዘንድ ፍቅር ተብሎ ለፍቅር የሚሰጠው ትርጉም ሁለቱ ለየቅል ናቸው። ለዚህ ምሳሌ ሳስረዳችሁ አንድ ነገር በእግዚአብሔር ዓለም ላይ የሚኖረው ትርጉም እና በሰው ዓለም ዘንድ የሚኖረው ትርጉም የተለያየ ነው ብዬ ሳወራችሁ፣ ትንቢት በሰው ዓለም ዘንድ ነገን አስመልክቶ የሚነገር ነው። ሰማችሁ ነው። ትንቢት ከሰው ዓለም ዘንድ ነው የሚተረጎመው። Because የሚነገረው ስለ መቼ ነው? ስለ ነገ ነው። ከእግዚአብሔር ዓለም ትንቢትን እተረጉማለሁ ካላችሁ በእግዚአብሔር ዓለም ውስጥ ነገ ስለሌለ ትንቢት ፉርሽ ነው በእግዚአብሔር ዓለም። ይሰማችሁ ነው። በእግዚአብሔር ዓለም ውስጥ ወደፊት የሚመጣው ሚሊዮን ዓመት አሁን ነው። ወደኋላ የነበረው 10,000 ዓመት መቼ ነው? Now። እግዚአብሔር አሁን በሚባል state ውስጥ ስለሆነ የሚኖረው ነገ ብለህ እግዚአብሔር ልታወሩት አትችሉም። በእግዚአብሔር ዓለም ለትንቢት ምንም አይነት definition የለም። ይሰማችሁ? በሰው ዓለም ውስጥ ወርዳችሁ ግን ትንቢት ብላችሁ ብዙ ነገር ልታስተምሩ ትችላላችሁ። ልክ እንደዛ ሁሉ በሰው ዓለም መታችሁ ፍቅርን ከብዙ angle ልታስተምሩ ትችላላችሁ። ከብዙ angle። አሁን በእግዚአብሔር ዓለም ዘንድ ፍቅር ያለውን definition ነው የምናየው። መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶንን ቅድም ከፍተናል። አንደኛ ቆሮንቶስ 13:3ን እንከፍታለን። አንደኛ ቆሮንቶስ 13:3። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 እንደዚህ ይላል። ድሆችን አለ ልመግብ ያለኝን ሁሉ ባካፍል። ምኖችን ልመግብ? ድሆችን ምን ብል? ያለኝን ሁሉ ለድሆች ምን ብል እና ብመግብ አለ። የመጀመሪያው ነገር ማለት ነው። ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ። ኢየሱስ ጌታ ነው። አሁን በደንብ ስሙኝ። በሰው ዓለም ውስጥ ያለ አምስት አምስት ብርድ ልብስ ኑሯችሁ በብርድ ሰዓት አራቱን ብርድ ልብስ አወጥታችሁ በጣም ለበረደው ሰው ብትሰጡ ወይም አምስቱንም ሰጥታችሁ በእናንተ ዓለም ውስጥ አምስቱንም ሰጥቷችሁ እናንተ በብርድ ብትሰቃዩ በሰው ዓለም የዚህኛው ትርጉም ምንድን ነው? ፍቅር ነው። ፖል ግን እንደዚህ አለ፣ ያለኝን ሁሉ ለድሆች አሳልፌ ሰጥቼ አለ። ምን ግን ከሌለኝ? ሰው ፍቅር ሳይኖረው እንዴት ያለውን ሁሉ ለድሆች አካፍሎ ይሰጣል? ሰው ፍቅር ሳይኖረው። ከዛ እንደዚህ አለ፣ ለሰዎች ሲባል አለ ራሴን እስከ እሳት መቃጠል ድረስ ምን ብል አሳልፌ ብሰጥ፣ ይሄስ ምን አይደለም አለ። ይሄም ፍቅር አይደለም። ይሄ ምን አይደለም? ፍቅር አይደለም። ብዙ ጊዜ የፖልን መጽሐፎች ለመረዳት ፖል አንደኛው መልእክት ላይ ስለ ፍቅር የጻፈውን ነገር ሌላኛው መልእክት ላይ ነው ትርጉሙን የምታገኙት። ሌላኛው ቦታ ላይ ነው ትርጉሙ የምታገኙት።
አንድ ሰው መጥቶ ላንተ ቢሞትልህ አለ ፖል፣ ላንተ ቢሞትልህ ያ ምን አይደለም። እና ይሄ ፍቅር ካልሆነ ታዲያ የፍቅር definition ምንድን ነው? አንድ ሰው መጥቶ 1 ቢሊዮን ብር ኑሮት 1 ቢሊዮን ብር ላንተ ቢሰጥህ ይሄ ምንድን ነው አይደለም አለ ፖል። ይሄ ፍቅር ካልሆነ ፍቅር ሊሆን የሚችለው ነገር ምንድን ነው? Because መጽሐፍ ቅዱሳችንን ስናነብ እንደዚህ ብለን አይደለም የምናነበው? ኢየሱስ እኛን ስለወደደን ማንን ሰጠ? ራሱን ሰጠ። ስሎ የእግዚአብሔር ፍቅር በዚህ እንደተገለጠ እናውቃለን። ፖል ጋር ስትመጡ አንድ ሰው ራሱን ለሞት ላንተ ስለሰጠልህ ይሄ ምን አይደለም ይላል፣ ፍቅር አይደለም። በደንብ ስሙኝ። መጽሐፍ ቅዱሳችሁን የዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ ስታነቡት እንደዚህ ይላል አይደለ? ራሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። በደንብ ስሙኝ። ይሄን የመጽሐፍ ቅዱሳችሁን ክፍል ስታነቡት greater love ነው የሚለው አይደለ? ER ሲሆን ሁለት ነገር ነው compare የሚያደርገው። እና ማንም ስለ ወዳጆቹ ራሱን አሳልፎ ከመስጠት የሚበልጥ ምን የለውም? ፍቅር የለውም። ፍቅር የለውም። ራስን ስለ ወዳጆቹ አሳልፎ ከመስጠት በላይ የሚበልጥ ፍቅር። So ኢየሱስ እኛን እንደወደደ ያወቅነው ምኑን ስለሰጠን ነው? ራሱን ስለሰጠን። እግዚአብሔር ፍቅር ነው ብለን የምናወራው ልጁ ምንን ስላለ ነው? ራሱን ስለሰጠ ነው። ዛሬ እስኪ አንድ ጥያቄ ልጠይቃችሁ። ኢየሱስ ራሱን ስለሰጠ ነው እግዚአብሔር ፍቅር መሆኑን ያወቃችሁት። ኢየሱስ መስቀል ላይ ሳይንጠለጠል በፊት እግዚአብሔር ምን ነበር? ፍቅር አልነበረም? እግዚአብሔር ፍቅር አልነበረም? ከ cross በኋላ፣ ከመስቀል በኋላስ? ከመስቀል በኋላ እኔ እግዚአብሔር አልለወጥም ያለው ራሱ እግዚአብሔር ነው አይደለ? እግዚአብሔር የማይለወጥ identity፣ እግዚአብሔር የማይለወጥ character ነው ያለው። እኔ እግዚአብሔር ፍቅር ነኝ ካለ፣ እግዚአብሔር ፍቅር ነው ካለ መጽሐፍ ቅዱስ፣ ኢየሱስ ወደ ምድርም ሳይመጣ እሱ ፍቅር ነው። ኢየሱስ ምድር ላይም ከመጣ በኋላ እሱ ምንድን ነው? ፍቅር ነው። So ፖል መጣና አንድ ሰው ላንተ ስለሞተልህ ያ ሞት የምን መግለጫ አይደለም አለ። የፍቅር ምን አይደለም፣ definition አይደለም፣ ወይም የፍቅር ትርጉም አይደለም። አንድ ሰው መጥቶ 20 መኪኖች ኑሮት 20 መኪኖቹን ለድሃ የሰጠ ሰዓት ነው community ው ይሄ ሰውዬ community ውን ያፈቅራል የሚለው የዛኔ ነው። ይሰማችሁ ነው። Community ው ወይም ያለው ማህበረሰብ ይህንን ህዝብ ይሄ ሰውዬ ይወዳል ብሎ የሚያወራው መቼ ነው? ያለውን ያካፈለ ጊዜ ነው። ፖል ግን መጣና ያለህን ሁሉ ለድሆች ሰጥተህ አለ። ያ ግን ምን አይደለም አለ። ለወዳጅህ ስትል ሙተህ አለ። ለወዳጅህ ስትል ሙተህ ያ ነገር ምን አይደለም። ምን ማለት ነው? ምን ማለት ነው? በእግዚአብሔር ዓለም ፍቅር የሚባለው ትርጉም ከዚህ እልፍ ያለ ነው ማለት ነው። እና ኤፌሶን 3 ምዕራፍ 3 ቁጥር 18 እና 19ን ሳነብላችሁ ሲጀምር እንደዚህ ነው የሚለው አይደለ? ከመታወቅ የሚያልፍ የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። መጀመሪያ ጳውሎስ እየነገራችሁ ነው። የክርስቶስ ፍቅር የሚባለው ፍቅር አለ ከመታወቅ ያለፈ ነው። ከምን ያለፈ ነው? ከመታወቅ፣ አንተ understand ከምታደርገው በአንተ ዓለም ውስጥ ፍቅር ከሚባለው ነገር ምን ያለ ነው? ያለፈ ነው። እሱን ደግሞ አለ ከመታወቅ ያለፈውን ታውቁ ዘንድ። ሁለት ነገሮች ይጋጫሉ። የመጀመሪያው ነገር አንድ ነገር ከመታወቅ ካለፈ እንዴት ነው ልታውቀው የምትችለው? ይሰማችሁ ነው። አንድ ነገር ከመታወቅ ካለፈ፣ አንድ ነገር እውቀት የሚባለው limit ካለፈ ያ ነገር ሊታወቅ አይችልም። ይሰማችሁ ነው። ያ ነገር ሊታወቅ አይችልም። ፖል ስለ ክርስቶስ ፍቅር ሲነግረን የመጀመሪያው ነገር ምንድን ነው አለ? የክርስቶስ ፍቅር ከመታወቅ ያለፈ ነው። Understand ልታደርገው አትችልም አለ የመጀመሪያው ነገር። እሱን ግን understand ታደርጉት ዘንድ አለ አይደል? እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ምን ትሉ ዘንድ? ትሞሉ ዘንድ። ምን ትሉ ዘንድ? ትሞሉ ዘንድ። የመጀመሪያው ነገር የእግዚአብሔር ፍቅር ወይም የክርስቶስ ፍቅር ብለን የምናወራው ፍቅር ያንተ mind understand ሊያደርገው ከሚችለው ነገር በላይ ምን ያለ ነው? ከፍ ያለ ነው። እግዚአብሔር ፍቅር መሆኑን ያወቅነው ልጁ መጥቶ ስለኛ ስለሞተ አይደለም። መሞት ግዴታው ስለሆነ ነው ልጁ የሞተልህ። Because አንተ ከኃጢአት ነፃ እንድትወጣ ልጁ መሞት ግዴታ ነበረበት። ሰማችሁ ነው።
አንተ ያ ከፍቅር sign ኦች፣ እግዚአብሔር አንተን ከወደደ ምልክቶች መካከል አንዱ ምልክት እንጂ የፍቅር ሙሉ definition አይደለም። የሰማችሁ ነው። የፍቅር ሙሉ definition አይደለም። ኢየሱስ የሞተው ለምናችሁ ነው? ለኃጢአታችሁ ነው የሞተው። የሰማችሁ? ለኃጢአታችሁ ነው የሞተው። ኢየሱስ ሳይሞት በፊት እግዚአብሔር ምን ነበር ላንተ የነበረው ዓላማው? መኃልየ መኃልይ ላይ ውዴ በእኔ ላይ ያለው ዓላማው ምንድን ነው አለች እሷ። ምንድን ነው? ውዷ ሳይሞትላት ነው በእሷ ዘንድ ያለው ዓላማ ፍቅር እንደሆነ የተረዳችው። የሰማችሁ ነው። እግዚአብሔር በእሷ ዘንድ ያለው ዓላማ ፍቅር መሆኑን የተረዳችው ኢየሱስ የምንለው አምላካችን መጥቶ መስቀል ላይ መስዋዕትነት ሳይከፍል በፊት ነው። ውዴ በእኔ ላይ ያለው ዓላማ ምንድን ነው አለች። ውዴ በእኔ ላይ ያለው ዓላማ ምንድን ነው? ፍቅር ነው። ሕዝቅኤል ምዕራፍ 16ን ስታነቡ ምድር ላይ ተጥለሽ በነበረ time ላይ፣ ከተወለድሽበት time ጀምሮ፣ ማንም እያየሽ በሚያልፍበት ሰዓት ጀምሮ፣ ደም በደም ተጨማልቀሽ ከነበረበት ሰዓት ጀምሮ፣ ከዛሽ moment ጀምሮ ምን ብዬሻለሁ ይላል? ወድጄሻለሁ። ምን ማለት ነው? ኢየሱስ መስዋዕት ሳይሆን በፊት እግዚአብሔር ባንተ ዘንድ የነበረው ዓላማ ምንድን ነው? ምንድን ነው? ፍቅር ነው። So አሁን በእግዚአብሔር ዓለም ፍቅር የሚባለውን definition ነግራችኋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእግዚአብሔር ዓለም ዘንድ ፍቅር ብለን የምንጠራው የኢየሱስን መሞት አይደለም። ፖል ዮሐን ብዙ ጊዜ ስሙኝ፣ ጴጥሮስ ስለ ጳውሎስ መጽሐፎች ሲያወራ፣ ጳውሎስ ስለ ጻፋቸው መልእክቶች ሲያወራ የዛ ሰውዬ አንዳንድ መጽሐፍት አይገቡኝም ነው ያለው። የሰማችሁ ነው። የዛ ሰውዬ አለ ፖል የጻፈው መጽሐፍ አንዳንዶቹ እኔ ምን አላቸውም understand አላደርጋቸውም። የጴጥሮስን መልእክት ስታነቡ፣ የዮሐንስንም መልእክት ስታነቡ እግዚአብሔር ዓለምን ስለወደደ ማንን ሰጠ? አየ፣ ዮሐንስ ፍቅርን interpret የሚያደርግበት መንገድ ከልጁ ጋር እያገናኘ ነው። ጴጥሮስም ጋር ስትመጡ ፍቅርን interpret የሚያደርጉት ከኢየሱስ ተነስተው ነው። ፖል ጋር ስትመጡ ደግሞ ፍቅርን interpret የሚያደርገው የሆነን ነገር share ከማድረግ አንጻር አይደለም። ምሳሌ በዚህ worldly system ውስጥ love is sharing ነው አይደለ? አንድ ሰው 1 ቢሊዮን ብር ኖሮት 10 ብር ለመታከሚያ ከነሳ ይሄ ሰው አይወደኝም ነው የምትለው። Because በዚህኛው ዓለም definition ፍቅር ማለት ምን ማለት ነው? መስጠት ነው። ፖል ላንተ ሲል ራሱን በእሳት ያቃጠለ ሰው አይወድህም እያለህ እኮ ነው። የሰማችሁ ነው። በእግዚአብሔር ዓለም ፍቅር ብለን የምንጠራው እሱን አይደለም እያላችሁ ነው። ላንተ ሲል የነበረውን ሀብት ሁሉ ሽጦ፣ ለኢትዮጵያን ሲል የነበረውን ሀብት ሁሉ ሽጦ፣ የከበረ የነበረውን ሕይወቱን ሽጦ ለእያንዳንዱ ኢትዮጵያዊ የሆነ ነገር ያደረገ ሰው ኢትዮጵያውያንን ይወዳል ማለት አይደለም እያላቸው ነው ፖል። ፍቅርን ከመስጠት ጋር አይደለም ፖል የሚያገናኘው። ፍቅርን ከመስጠት ጋር አይደለም የሚያገናኘው። ፍቅርን ከመስጠት ጋር አይደለም የሚያገናኘው። እና ፖል መጽሐፉን ሲጀምር እንደዚህ ያለ አይደለ? ከመታወቅ ያለፈውን የክርስቶስን ፍቅር ለማወቅ። ምን ከማለት ያለፈውን? ምን ከማለት ያለፈውን? ባንተ ዓለም ዘንድ ከመታወቅ ያለፈውን፣ ያንተ ዓለም interpret ሊያደርገው ያልቻለውን፣ ከዛ እልፍ ያለውን የክርስቶስን ፍቅር ምን ትሉ ዘንድ? ታውቁ ዘንድ አለ። ከዛ በኋላ ምን እንዳለ ልንገራችሁ። ወደ እግዚአብሔርም ፍጹም ሙላት ደርሳችሁ ምን ትሉ ዘንድ? የእግዚአብሔር ፍቅር ብለን የምንጠራው የእግዚአብሔር ፍጹም ሙላትን ነው። አልገባችሁ? የእግዚአብሔር ፍቅር ብለን የምንጠራው የእግዚአብሔር ፍጹም ሙላትን ነው። በደንብ ኤደን ገነት ውስጥ አዳምና ሔዋንን ሲፈጥር መገኘቱ ኤደን ገነት ውስጥ ይመላለስ ነበር ይላል አይደል? ፍቅር ብለን የምንጠራው ሰማይና ምድር ሊሸከም ያልቻለውን የሱን የመገኘቱን ሙላት ወይም ፍጹም ሙላት ነው ፍቅር ብለን የምንጠራው። So እግዚአብሔር ምድርን create ሲያደርግ፣ አዳምን create ሲያደርግ፣ እየሰማችሁ ነው። እግዚአብሔር አዳምን ሲፈጥረው፣ እግዚአብሔር ምድርን ሲፈጥራት የፈለገው አንድ ነገር ነው፣ ቤተሰብ ማፍራት። መሞትም መነሳትም አይደለም በሱ mind ውስጥ የነበረው። እሱን የሚመስሉ፣ እንደ friend የሚያጫውታቸው፣ የሚያወራቸው፣ የልቡን አጀንዳ የሚያወራቸው፣ የሚያጫውታቸው ጓደኛ የሆኑ ሰዎችን ነው create ያደረገው። እግዚአብሔር ፍቅር ብሎ የሚጠራው ያንን ነው። ሰው ያንን ስላጣ ነው Christ የመጣው። ሰማችሁ ነው። ሰው ያንን ስላጣ Christ መጣ። So ጳውሎስ እልፍ ያለውን የክርስቶስን ምን ከመታወቅ ያለፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ምን ማለት መሰላችሁ? ኢየሱስ ሞተላችሁ። ኢየሱስ ሞተላችሁ። አንዳንዶቻችሁ understand አድርጋችሁታል። ለመጀመሪያ ጊዜ church የመጣችሁ ሰዎች understand አላደረጋችሁትም። የሆነ somebody፣ የሆነ እስራኤላዊ ሰው የሞተ ነው የመሰላችሁ። የሰማችሁ ነው። ምድር ላይ ማንም ሰው እንደሚሞተው የሆነ person ነው የሞተ የመሰላችሁ። So ኢየሱስ ከሞተ በኋላ ያለው ውጤት ነው ፍቅር ብለን የምንጠራው። ኢየሱስ ከሞተ በኋላ የተገኘው ውጤት ሁላችንም በእግዚአብሔር ፍጹም ሙላት ነው የተሞላ ነው። በእግዚአብሔር ፍጹም ሙላት ነው የተሞላው ነው ማለት God in heaven ባለበት መገኘት ነው አንተ ውስጥ ያለው። የእግዚአብሔር ፍቅር ብለን የምንጠራው ያንን ነው። አልገባችሁ? አልገባችሁ? Understand አላደርጋችሁኝም። የእግዚአብሔር ፍቅር ብለን የምንጠራው ሰማይ ሊሸከመኝ አልቻለም፣ ምድር የእግሬ መረገጫ ነች ያለው እግዚአብሔር በሱ ፍጹም ሙላት መንፈስህ መሞላቱን ነው የእግዚአብሔር ፍቅር ብለን የምንጠራው። መጽሐፍ ቅዱስ ሮሜ 5 ላይ እንደዚህ ይላል አይደለ? መንፈስ ቅዱስ የእግዚአብሔርን ፍቅር በምናችን አፈሰሰው? በልባችን ምን አለው? አፈሰሰው። መንፈስ ቅዱስ የማንን ፍቅር? የእግዚአብሔርን ፍቅር በልባችን አፈሰሰው። ምን ማለት እንደሆነ ልንገራችሁ። መንፈስ ቅዱስ የእግዚአብሔርን ፍቅር በልባችን አፈሰሰው ማለት መንፈስ ቅዱስ በስላሴ ዓለም ውስጥ ስራው transporter ነው። መንፈስ ቅዱስ በስላሴ ዓለም ውስጥ ስራው transporter ነው። ስራው transporter ነው ማለት የእግዚአብሔርን መገኘት በዓለም ሁሉ ተሸክሞ የሚዞረው መንፈስ ቅዱስ ነው። የእግዚአብሔር አብን፣ የእግዚአብሔር ወልድን፣ የእግዚአብሔር መንፈስ ቅዱስ ህልውና ዓለም ላይ ተሸክሞ የሚዞረው ማን ነው? መንፈስ ቅዱስ ነው። እግዚአብሔር አለ ብለን የምንጠራው ማን በውስጣችን ስላለ ነው? እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ ብለን የምንጠራው ማን ውስጣችን ስላለ ነው? ህልውናውን ተሸክሞ ስለ የእግዚአብሔርን ፍቅር በልባችን አፈሰሰው ማለት God በ percent አይደለም አንተ ውስጥ ያለው፣ በፍጹም ሙላት ነው አንተ ውስጥ ያለው። ፍቅር ብለን የምንጠራው ከመስቀል ከተሰራው ስራ ባሻገር እኔና እናንተ በእግዚአብሔር ፍጹም ሙላት መሞላታችን ነው ፍቅር። ቀላል example ላስረዳችሁ። አንድ ኮምፒውተር ከማይታወቅበት ዓለም ወደሚታወቅበት ዓለም እናንተ ሰርታችሁ አመጣችሁት። ይሰማችሁ ነው። እናንተ ሰርታችሁ አመጣችሁት። ኮምፒውተሩ ከሌለበት ዓለም ወዳለበት ዓለም እሱን ማምጣታችሁ አፍ ቢኖረው ለሱ ምንድን ነው? የእናንተ የፍቅር ምልክት ነው። Because ከማይታይበት ዓለም ወደሚታይ ዓለም ነው የገለጣችሁት። ኮምፒውተር ውስጥ መኖር ነው ግን በእግዚአብሔር ዓለም ፍቅር ማለት። የፈጠርከው ኮምፒውተር ውስጥ መኖር ነው በእግዚአብሔር ዓለም የፍቅር definition። አልገባችሁም? በእግዚአብሔር ዓለም የፍቅር ትርጉም የፈጠርከው ኮምፒውተር ውስጥ አንተ ገብተህ ማሰብ፣ ማድረግ፣ መፈወስ፣ ታምራት፣ ነፃ ማውጣት ስትችል ነው በእግዚአብሔር ዓለም ውስጥ ፍቅር ተብሎ የሚጠራል። በእግዚአብሔር ዓለም ውስጥ እግዚአብሔር creation ብቻ አይደለም፣ ፍጥረት ብቻ አይደለም የፈጠረው። የፈጠረው ፍጥረት ውስጥ መግባቱ ነው ፍቅር ያስባለው። በእግዚአብሔር ዓለም የፍቅር definition ሊደረግ እግዚአብሔር ፍቅር ነው ብለን የምንጠራው ለምንድን ነው ብትለኝ፣ እግዚአብሔር ሰው በሰራው ዘንድ አልኖርም አለ አይደል? ማንም በሰራው ዘንድ ልኖርልህ አልችልም አለ። ሰማይ አይበቃኝም፣ universe አይበቃኝም፣ የትኛውም ስፍራ አይበቃኝም አለና እኔ ግን አለ ፍጹም heaven ላይ ባለሁበት በዛው ልክ ባንተ ውስጥ አለ ማለት ያ ፍቅር ነው። የማይቻል ነገር ነው እግዚአብሔር ፍቅር ብሎ የሚጠራው። እግዚአብሔር ፍቅር ነው ብለን የምናወራው የኢየሱስን መሞትና መነሳት አይደለም። የኢየሱስ መሞትና መነሳት ያስገኘልን አንድ ውጤት አለ። የእግዚአብሔር ፍጹም ሙላት መንፈሳችን ይሞላ ዘንድ አድርጓል። እግዚአብሔር ፍቅር ብሎ የሚጠራው እሱን ነው። ምናልባት ልቦለድ አንብባችሁ ታውቃላችሁ? ልቦለድ ማለት የአንድ ሰው የአእምሮ ውጤት ነው አይደለ? የአንድ ሰው የአእምሮ ውጤት ነው። ልቦለድ ላይ የፈጠርከውን ገጸ ባህሪ ስትፈልግ ታድነዋለህ፣ ስትፈልግ በሽተኛ ታደርገዋለህ፣ ሲፈልግ የሚያስለቅስ ሰው አድርገህ ትስለዋለህ።
ልቦለድ ውስጥ የአንተ የአእምሮ ፈጠራ ውጤት የሆነው ሰው ውስጥ ግን አንተ ገብተህ መኖር አትችልም። ትክክል ነኝ? Because የፈጠርከው ፍጥረት ውስጥ አንተ ልትኖር አትችልም። እግዚአብሔር ጋር ስትመጣ ግን እንደዛ አይደለም። አንተ የእግዚአብሔር ልቦለድ ነህ። እግዚአብሔር ገጸ ባህሪ ውስጥ እኮ ነው የገባው። እግዚአብሔር ገጸ ባህሪ ውስጥ ገብቶ መኖሩ ነው ፍቅር፣ የእግዚአብሔር ፍቅር ብለን የምንጠራው። ምን ማለት ነው? ሮሜዮና ጁሊየትን የጻፈው ሼክስፒር ነው አይደለ? ሼክስፒር ሮሚዮና ጁሊየት የእሱ የአእምሮ ውጤቶች ናቸው። ከእሱ አእምሮ ውስጥ የፈለቀ፣ ከእሱ አእምሮ ውስጥ የወጣ ውጤቶች ናቸው ሮሚዮም ጁሊየትም። ሼክስፒር ግን ጁሊየት ውስጥ ገብቶ፣ no, no፣ ሼክስፒር ሮሚዮ ውስጥ ገብቶ መኖር ከጀመረ በእግዚአብሔር ዓለም ፍቅር የሚባለው ያ ነው። በእግዚአብሔር ዓለም ሁላችንም የእግዚአብሔር ገጸ ባህሪያት ነን። በሆነ እግዚአብሔር በሚባል ደራሲ ሁላችንም ተደርሰናል። ስማችን ተለያይቶ ተደርሰናል። እግዚአብሔር ጋር ስትመጣ ግን የደረሰው ገጸ ባህሪ ውስጥ መኖሩ ነው ፍቅር ያስባለው። እኔ ጥቂት እንኳን ብትረዱኝ፣ የእግዚአብሔር ፍቅር ብለን የምንጠራው ከመታወቅ የሚያልፍ ነው አለ ፖል። ከመታወቅ እንዲህ የሶስቱ ቀን እኮ መሞት መነሳቱ የሚታወቅ ነው። ከዛ አለፍ ያለ ነው የእግዚአብሔር ፍቅር ብለን የምንጠራው አለ። So ስለዛ እሱን ለማወቅ ትበረቱ ዘንድ አለና ማወቅ የሚገባችሁ ነገር አለ ፖል፣ እስከ እግዚአብሔር ፍጹም ሙላት ምን ብላችሁ ደርሳችሁ ትሞሉ ዘንድ ነው። የእግዚአብሔር ፍቅር ብለን የምንጠራው ፍጹም ሙላቱን ነው። ፍጹም ሙላቱን ነው። ፍጹም ሙላቱን ነው ማለት እግዚአብሔር በ percent አይደለም አንተ ውስጥ ያለው። እግዚአብሔር ተቆንጥሮ አይደለም አንተ ውስጥ ያለው። እግዚአብሔር ተሰፍሮ አይደለም አንተ ውስጥ ያለው። ፍጹም ሙላት። እግዚአብሔር አብ በማይታይ ብርሃን ውስጥ ነው ያለው። ይሰማችሁ? እግዚአብሔር አብን ማንም አይቶት አያውቅም። ከኔ ጋር ናችሁ? እግዚአብሔር አብን ማንም አይቶት አያውቅም። እግዚአብሔር አብ አንተ ውስጥ አለ ከማለት በላይ ከመታወቅ የሚያልፍ ነገር አለ? ማንም ከልጁ ውጭ ማንም አይቶት በማያውቅ ብርሃን ውስጥ ያለው እግዚአብሔር አብ፣ ሰማይ አይበቃኝም ምድር አይበቃኝም ብሎ ያወራው እግዚአብሔር አብ፣ ምድር ላይ መገኘት ስላልፈለገ ከሰማያት ሆኖ ይሄ የምወደው ልጄ ነው ብሎ ያወራው እግዚአብሔር አብ፣ ድንገት እንኳን እግዚአብሔር ተራራው ላይ ሲገኝ እንስሳ እንኳን ስለነካው የሞተው ያ እግዚአብሔር፣ እሱ በአንተ ውስጥ ፍጹም ሆኖ መኖሩ ነው የእግዚአብሔር ፍቅር። Because ፍቅርን ከመሞትና ከእንትን አንጻር ብለን ካወራን ከኢየሱስ በላይ ቼጉቬራ ሊወዳችሁ ይችላል። የሰማችሁ ነው። ስለ ሀገራቸው ብዙ የሞቱ ሰዎች፣ ኢየሱስ ስለ ዓለም ኃጢአት ነው የሞተው። ስለ ዓለም ኃጢአት ማለት፣ በደንብ ስሙኝ። ስለ ዓለም ኃጢአት ማለት አዳም የሚባለውን ሰውዬ ሳታውቀው ነው ኃጢአተኛ እንደሆንክ ያወቅከው። ትክክል ነኝ? መቼ አዳም ኃጢአት እንደሰራ መጽሐፍ ቅዱስን አንብበህ በሞኝነት እምነት እውነት ነው አዳም ሲያጠፋ እኔም በአዳም ውስጥ ሁኜ ብለህ Christ ን accept አደረክ እንጂ አዳም የሚባለው ሰውዬ በቪዲዮም ሆነ የቴፑን ድምፅ ሰምተው አታውቅም፣ አታውቀውም አዳምን። ሔዋን የምትባለዋን ሴት አታውቃትም። የሰማችሁ ነው። Even ኢየሱስ የሚባለውን አምላክ እንኳን ከ2000 ዓመት በፊት አንተ አላየኸውም። አንተ አላየኸውም። አንተ አላየኸውም። አንተ አላየኸውም። ነገር ግን በ19 ምናምን ዓመት የነበረው ቼጉቬራ አንዲትን ሀገር ነፃ ለማውጣት ብሎ የሞተው ሞት still በቪዲዮ አለ፣ በቴፕ አለ። ምን የገባችሁ? አንዲትን ሀገር ከጭቆና አወጣለሁ ብሎ ነው ሰውየው የሞተው። So ከኢየሱስ በላይ እሱ ይወዳችኋል ማለት ነው። ፍቅር ማለት ይህ መሞት ከሆነ ስለ እናንተ ሊሞቱላችሁ የሚችሉ ብዙ ሰዎች አሉ። እናንተ ውስጥ ግን መኖር አይችሉም። አንዳቸውም እናንተ ውስጥ መኖር አይችሉም። እና እስኪ አንድ ቀን እስኪ normal አንድ ጥያቄ ልጠይቃችሁ። ራሳችሁን እንደ እግዚአብሔር አስቡት now እስኪ አስቡት። ሁሉንም ምድር ፈጥራችኋል። ሁሉንም ምድር የሚታየውን 7 ቢሊዮን ህዝብ በሙሉ የፈጠራችሁት እናንተ ናችሁ። 7 ቢሊዮን ህዝብ፣ ከዋክብትን፣ ሰው ቆጥሮ የማይደርስባቸውን የ universe አካላት ሁሉ የፈጠራችሁ እናንተ ናችሁ። ሰው ውስጥ ኑር ብትባል ትኖራለህ? እ? ሰው ውስጥ ኑር ብትባል ላንተ ማነስ ነው። አንተ እግዚአብሔር ብትሆን። God ያንን ማድረጉ ነው ፍቅር ያስባለው። እግዚአብሔር ያንን ማድረጉ ነው ፍቅር ያስባለው። በእግዚአብሔር ዓለም የፍቅር definition በእግዚአብሔር ፍጹም ሙላት መሞላት ነው። እሱም ብቻ አይደለም፣ እሱም ብቻ አይደለም። በደንብ ስሙ።
ቁጥር 20 እስኪ አንድ ሰው አንብብልኝ። ኤፌሶን ምዕራፍ 3 ቁጥር 19 እና 18 ቅድም አንብቤያለሁ። 20 እስከ መጀመሪያው ጀምሮ አንብበው። በእኛ እንደሚሰራው ኃይል
ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው።
ኢየሱስ ጌታ ነው። አንድ የ3 ዓመት ወይም የ4 ዓመት ህፃን ልጅ ካለው ኃይልና እናንተ ካላችሁ ኃይል የትኛው ይበልጣል? ያንተን ኃይል በአንድ የ3 ዓመት ህፃን ልጅ ውስጥ አስገብተኸው ስራ ማለት ላንተ ትልቅ ስድብ ነው። መጽሐፍ ቅዱስ የሚያወራው ግን እንደ ኃይሉ መጠን በእኛ ምን ለሚለው ለሚሰራው። ሰማይን ሲፈጥር ምድርን ሲፈጥር አንተ አላገዝከውም፣ አንተ ምንም እንትን አላልከውም። Now ግን ባንተ ውስጥ ለመስራት፣ ባንተ ውስጥ ሲሰራ ደግሞ አልገባችሁም፣ አልገባችሁም። በእኛ እንደሚሰራው ምን ኃይል መጠን ምን ማለት ሰማይን ሲሰራ የትኛውም ኢንጂነር የትኛውም physician አልረዳውም፣ አልደገፈውም። ያ ማንም ያልደገፈው የእግዚአብሔር ኃይል ባንተ ውስጥ ሊሰራ፣ ባንተ ውስጥ ሊያደርግ፣ በደንብ ስሙኝ። በሆነች በሆነች አጥር በተከበብከው ባንተ ምን ማለት ነው? እናንተ እዚህ ናችሁ ማለት በር ላይ የላችሁም ማለት ነው። እዚህ ነው ያላችሁት። ምን ያህል አቅማችሁ የተገደበ እንደሆነ እዩት። ሙሉ universe ኡን የተቆጣጠረ እግዚአብሔር፣ ሙሉ universe ውስጥ ያለ እግዚአብሔር universe ውስጥ ያለውን ኃይሉን ሁሉ አስቀምጦ ባንተ ለመስራት ሲያስብ፣ ኃይሉን አንተ ውስጥ አስቀምጦ ባንተ ለመስራት ሲያስብ፣ ባንተ መገኘት ሲያስብ፣ ፍቅር ማለት ያ ነው። በእግዚአብሔር ዓለም የፍቅር definition ይሄ ብቻ ነው። ኢየሱስ ጌታ ነው። ሙሉ universe ኡን አዳም የሚባለውን ሰውዬ ጭቃ ጠፍጥፎ ልክ እንደ አሻንጉሊት እፍ ሲል እንዲናገር ያደረገ ያ ኃይል፣ ማንም እርዳታ ሳያስፈልገው ናሳ ቆጥሮ የማይዘልቃቸውን ጋላክሲዎችና ከዋክብት ፕላኔት ያለምንም ምሰሶ የደረደረ ኃይል፣ የደረደረ ኃይል፣ ልክ እንደ ሰው ከዋክብት እንዲያድጉ፣ እንዲያረጁ፣ እንዲሞቱ ያደረገ ያ ኃይል አንተ ውስጥ ገብቶ በአንተ አቅም ልክ ሲሰራ አስበው። ያ ኃይል ሰዎችን ለመፈወስ አንተ ውስጥ ገብቶ አንተን መጠቀም ሲፈልግ አስበው። Because universe ን ከመስራት በላይ እኮ የሕክምናው ሳይንስ አሁን በደረሰበት አቅሙ ጥቂት በሽታዎች ብቻ ናቸው የሚያስቸግሩ። ትክክል ነኝ? በጣም ርቀት በርቀት ሂዷል። ነገር ግን የሕክምናው ሳይንስ ሊረዳ በማይችልበት መንገድ ሊረዳ ታውቃላችሁ አይደል? የሰው አእምሮ ውስጥ እንደዚህ የተሰበሰቡ ሴሎችና ነርቮችን ብትቀጣጥላቸው ጨረቃን ደርሰህ ልትመለስ ትችላለህ። ብዘረጋቸው፣ ትክክል ነኝ አይደል? ብቀጣጥላቸው ጨረቃን ደርሰህ ልትመጣ ትችላለህ። ያን የነርቭና የሴልን ክምችት እዚህ በሚያክል body ውስጥ ያስቀመጠ ያ እግዚአብሔር አሁን መፈወስ ስፈልግ ባንተ ውስጥ እንደምሰራው ኃይል መጠን ነው የምፈውሰው ሲልህ አስባችሁታል? አሁን ማድረግ ስፈልግ ባንተ ውስጥ ሁኜ ነው ማድረግ የምፈልገው። ሙታንን ማስነሳት የምፈልገው ባንተ ውስጥ ሁኜ ነው። ሰዎችን ነፃ ማውጣት የምፈልገው ባንተ ውስጥ ሁኜ ነው። ሰዎችን ባለጸጋ ማድረግ የምፈልገው ባንተ ውስጥ ሁኜ ነው። ሰዎችን ነፃ ማውጣት የምፈልገው ባንተ ውስጥ። የእግዚአብሔር ፍቅር ይሄ ነው። አልገባችሁም? የእግዚአብሔር ፍቅር ይሄ ነው። ፖል በደንብ ስሙ። ፖል የፍቅር definition ከምንም ነገር በላይ ገብቶታል። ዮሐንስ ወንጌሉን ሲጽፍ እግዚአብሔር ዓለምን ወዷል አለ እና ሲባል ስለወደደ ማንን ሰጠ አለ? ልጁን ሰጠ። በቃ ለዮሐንስ የኢየሱስ መሞት የፍቅር ምልክት ነው ለዮሐንስ። ፖል ግን የእግዚአብሔርን ፍቅርነት የክርስቶስን ፍቅር ሲያስረዳ መጀመሪያ እኮ እንደዚህ እኮ ነው ያለው። ርዝመቱ አለ፣ ጥልቀቱ፣ ስፋቱ፣ ወርዱ ምን አይልም። ይሄን ያህል ነው የወደደኝ ብለህ ምን ማለት አትችልም፣ መገመት አትችልም። ዮሐንስ ግን አራት ነጥብ አድርጎበታል እኮ፣ የወደደን እስከ መስቀል ድረስ ነው ብሎ አራት ነጥብ አድርጎበታል። ፖል መጣና የክርስቶስ ፍቅር ብለን የምናወራው ፍቅር አለ ርዝመቱ፣ ስፋቱ፣ ወርዱ፣ ምኑ ቁመቱ አይታወቅም። ከመስቀል ያለፈ ነው። ከመስቀል ያለፈ ነው። ከመስቀል እንዴት ያለፈ ነው ፖል ስትሉት፣ ፍቅሩ ያደረገው ነገር አንድ ነው። በፍጹም ሙላቱ እኛ ውስጥ። ፖል እግዚአብሔር አንተ ውስጥ እንዴት ነው ያለው ብትለው በፍጹም ፍጹም ሙላት ማለት heaven ላይ ምንም ነገር አልቀረም ማለት ነው። Heaven ላይ ባለበት መገኘት ልክ፣ ሰማይ ላይ ባለው መገኘት ልክ፣ ሰማይ ላይ ባለው መገኘት ልክ። አንድ ነገር በደንብ ስሙኝ። አንድ ነገር በደንብ ስሙኝ። ምድር ላይ ሰባት አህጉሮች አሉ። ምድር ላይ ሰባት አህጉሮች አሉ። የሰው ዓለም ሊረዳው ያልቻለ ደግሞ አንድ big አህጉር አለ፣ አንታርክቲካ። ከሰባት አህጉሮች ደግሞ ስድስቱን ከጨዋታ ውጭ አድርጋችሁ አንዲት አህጉር አለች፣ አፍሪካ የምትባል። አፍሪካ የምትባል አህጉር ውስጥ 54 ሀገሮች አሉ። So ከ54 ሀገሮች ደግሞ በአራት አቅጣጫ ስትከፍሉት ምስራቅ፣ ደቡብ፣ ምዕራብ፣ ሰሜን ስትሉ ከአራቱ ወሰኖች ደግሞ አንድ ምስራቅ አፍሪካ አለ። ምስራቅ አፍሪካ ውስጥ እርግጠኛ አይደለሁም 9 ይሆን 11 ሀገሮች አሉ። ከ11 ሀገሮች መካከል ደግሞ ኢትዮጵያ የምትባል ሀገር አለች። ኢትዮጵያ የምትባል ሀገር ውስጥ ከ80 በላይ ብሔር ብሔረሰቦች ይኖራሉ። ከ80 ብሔር ብሔረሰቦችና ከሁለት የፌዴራል ከተሞች መካከል አዲስ አበባ የምትባል ከተማ አለች። አዲስ አበባ ከተማ ውስጥ 10 ክፍለ ከተሞች አሉ። አዲስ አበባ ከተማ ውስጥ ካሉ 10 ክፍለ ከተሞች 22 የካ ነው እ የካ የሚባል ክፍለ ከተማ አለ። ሰፊ ክፍለ ከተማ። የካ ክፍለ ከተማ ውስጥ ካሉ ከብዙ ከተሞች መካከል ደግሞ 22 የሚባል ሰፈር አለ። ይሄን ሰፊ ከሆነ 22 ከሚባል ከባቢ ወይም መኖሪያ ሰፈር ውስጥ ሰገን የሚባል building አለ። ሰገን ከሚባል building ውስጥ ደግሞ ይሄ የምታዩት ground ያለው church አለ። Ground ካለው church ሰፊ ከሆነው ቦታ ውስጥ አንተ ያስካት ወንበር አለች። አያት ያንተን ቦታ። God ን ደግሞ ከዚህ ውጭ ሆነ አስበው። ሰባት አህጉሮች ሊሸከሙት ያልቻሉት፣ ሰባት አህጉሮች ሊሸከሙት ያልቻሉት፣ ምድር ላይ የምታያቸው ቆጥረሃቸው የማትጨርሳቸው ፕላኔቶችና universe ኦች ሊሸከሙት ያልቻሉት፣ እዚህ አንተ አንድ ወንበር ላይ በተቀመጥከው፣ እዚህ አንድ ወንበር አንተ በተቀመጥከው በሱ ፍጹም ሙላት ተሞልተሃል ማለት እብደት ነው። ከመታወቅ ምን ያለ ነው? ያለፈ ነው። ከመታወቅ ምን ያለ ነው? ያለፈ ነው። የእግዚአብሔር ፍቅር ብለን የምንጠራው እኛ በክርስቶስ ፍጹም ሙላት፣ እኛ በእግዚአብሔር ፍጹም ሙላት መሞላታችንን ነው ፍቅር ብለን የምንጠራው። እስኪ በእግዚአብሔር በሉ እስኪ፣ ፍጹም ሙላት ተሞልቻለሁ፣ ተሞልቻለሁ፣ ተሞልቻለሁ። እና በእኛ ዓለም የፍቅር definition እና በእግዚአብሔር ዓለም የፍቅር definition የተለያየ ነው። በእግዚአብሔር ዓለም የፍቅር ትርጉም በሱ ፍጹም ሙላት መሞላት ነው። ከመላእክቶች አንዱም በዚህ ፍጹም ሙላት የተሞላ የለም። አንድም አንድም angel በዚህ እግዚአብሔር ፍጹም ሙላት የተሞላ የለም።